የሐማስ ኃይሎች በኢዝራኤሏ የቴልአቪቭ ከተማ ላይ የሮኬት ማዕት ማዝነባቸው ሲነገር፣ የኢዝራኤል ጦር ኃይል በበኩሉ በራፋ ከባድ የተባለውን ጥቃቱን አጠናክሮ መቀጠሉና በይሁዳና በሰማሪያ የሐማሱን ዋና አዛዥ መግደሉ ተሰምቷል። በሌላም ዜና የፍልስጤማውያኑ የውስጥ ሽኩቻ አንድነታቸውን ክፉኛ ማዳከሙ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሐማስ ኃይሎች ለወራት በተራዘመውና ከኢዝራኤል ጋር የገቡበት ጦርነት ዛሬም ከሁለቱም ወገን ክቡሩን የሰው ልጅ ሕይወት ቢሉ ንብረትን እያወደመ የምጣኔ ሀብቱን አመድ እያደረገ ቀጥሏል። ዛሬ በተሰማ ዜና የሐማስ ኃይሎች ከጋዛ ሰርጥ በወራት ሂደት ለመጀመሪያ ጊዜ በኢዝራኤሏ ከተማ ቴል አቪቭ ላይ የሮኬት ማዕት ማውረዱ ተገልጧል። የኢዝራኤል ጦር ኃይል በበኩሉ በሰጠው ማብራሪያ የሐማስ ኃይሎች ከደቡባዊ የጋዛ ሰርጥ ራፋ ከተማ ስምንት ሚሳይሎችን ማስወንጨፋቸውን አስታውቋል። እስራኤል ከዚያ የሐማስ የሚሳይል ውርጅብኝ በኋላ የራፋን ከተማና አካባቢዋን እንደ ጥጥ እየፈተለችና እያባዘተች መንደፏ ተነግሯል። የሐማስ ወታደራዊ ክንፍ የአልቃሳም ብሪጌድ በበኩሉ የቴልአቪቭን ከተማ በሚሳይል ተግትጊያታለሁ ነው ያለው። ሐማስ የቴልአቪቭን ከተማ ብዙ ስፍራዋን ደብድቤዋለሁ ቢልም ታዲያ የእስራኤል ጦር ኃይል ደግሞ በይሁዳና ሰማሪያ ከተሞች የሐማሱን አድራጊ ፈጣሪ የሆኑትን ሁለት ከፍተኛ ባለስልጣናትን መግደሉን አስታውቋል። የእስራኤል አየር ኃይል ከሐማስ ጥቃት በኋላ በወሰደው የአጸፋ በቀል ጥቃት ነው እነዚያን የሐማስ ከፍተኛ መሪዎች መግደሉን ያስታወቀው። የእስራኤል አየር ኃይል የገደላቸው የሐማስ ይሁዳና ሰማሪያ ከተሞች ዋና ተጠሪዎቹ ያሲን ራቢያና ካሊድ ናጋሪ ናቸው። የፍልስጤም የጤና ባለስልጣናት በሰጡት ማብራሪያ በትናንትና እሁድ አመሻሽ የእስራኤል የጦር አውሮፕላኖች ጥቃት ከነዚያ የሐማስ የይሁዳና ሰማሪያ አዛዦች ውጭ ሌሎች 35 ፍልስጤማውያን መገደላቸውን ገልጠዋል። የእስራኤል ጦር ኃይል በሰጠው ማብራሪያ ትናንት በአየር ጥቃቱ ያስወገዳቸው ሁለቱ ሰዎች በተለይም ያሲን ራቢያ በይሁዳና ሰማሪያ ለሐማስ የገንዘብ፣ የስንቅና ትጥቅ ወዲያም የመረጃ ማዕድ የሚያቀርብ እንደነበር ነው የገለጠው። ሌላውና በኢዝራኤል የአየር ጥቃት የተገደሉት በይሁዳና ሰማሪያ ከተሞች የሐማስ ከፍተኛ ተጠሪው ካሊድ ናጋር ለሐማስና ለክንፎቹ ትልቅ የደም ስር እንደነበሩ ነው የተገለጠው። ካሊድ ለበርካታ የእስራኤል ወታደሮች መገደል ስልት ሲነድፉና መመሪያ ሲሰጥ ነበረም ነው ያለው የእስራኤል ጦር ኃይል ባወጣው መግለጫው። የእስራኤል መንግስት በሰጠው ማብራሪያ ጥቃቱን የፈጸመው በዓለም አቀፍ ሕግና ስርዓት እንዲሁም በአስተማማኝ የደህንነት መረጃ መሆኑን ያስረዳው። ይህንኑ የእስራኤል ጦር ኃይል ጥቃት የተመለከተው ሐማስ ታዲያ ፍልስጤማውያን ዳር እስከ ዳር በእስራኤል ላይ ይነሱ ዘንድ ጥሪውን አቅርቧልም ነው የተባለው። በእስራኤልና በሐማስ ጦርነት የበርካታ ፍልስጤማውያን የእስራኤልና ሌሎች ጋዜጠኞችን መገደላቸው ይነገራል። በተለይም ደግሞ የሐማስ ኃይሎች በዚያ የጥቅምት 7ቱ ቅዳሜ ማለዳው ጥቃታቸው በርካታ የእስራኤልን ጋዜጠኞች መግደላቸው ይነገራል። ከሟቾቹ የእስራኤል ጋዜጠኞች መካከልም የይኔት ኒውሱ የካሜራ ባለሙያ ሮኤ ኢደን በክፋር አዛ በቤቱ ሳለ የተገደለና የእስራኤሉ ሀየውም ጋዜጣ የፎቶግራፍ ሙያተኛው ያኒቭ ዞሃር በናህል ኦዝ ከሚስቱና ከሁለት ሴቶች ልጆቹ ጋር መገደሉ፣ ወዲያም የካን የዜና አርታኢው አየለት አርኒንና የማሪቭ ጋዜጣ ዘጋቢው ሻይ ረጌቭ ከሬኤም አካባቢ በሚገኘው የኖቫ የሙዚቃ ፌስቲቫል ስፍራ የተገደሉ መሆኑ ተገልጧል። የእስራኤል ጦር ኃይል በአየር ኃይሉ በወሰደው ከባድ ጥቃት በደቡባዊ ሊባኖስ ሁለት ተጨማሪ የሄዝቦላን የጦር ማዘዣዎችንም ኢላማው ማድረጉ ተገልጧል። የእስራኤል ጦር ኃይል ሙሉ ሌሊቱን የሄዝቦላን ኃይሎች ሲያጣድፍ ማደሩም ነው የተሰማው። ይሁንና ይላል ከሄዝቦላ የወጣው መግለጫ፣ ይሁንና የእስራኤል አየር ኃይል በሄዝቦላ ላይ ጥቃት ለመሰንዘር ሁለት ጊዜ ማሰብ ይጠብቀዋል ነው ያለው። እውነትም ታዲያ ብዙዎች ስለ ሄዝቦላ የጦር መሳሪያ ብቃት ብዙ ጽፈዋል፣ ብዙም ብለዋል። ሄዝቦላ ከምድር ወደ አየር የሚወነጨፉና ኮከብ፣ ፀሐይና ጨረቃ ሲቀሯቸው ሌሎች የጦር አውሮፕላኖች የትም ስፍራ ደርሰው እንደ በሰለ ፍሬ የሚያራግፉ ሚሳይሎችና ሮኬቶችን በገፍ ታጥቋል ነው የሚባለው ሄዝቦላ። በቅርቡ የእስራኤል የጦር አውሮፕላኖች በደቡባዊ የሊባኖስ ግዛት ሲዶን በፈጸሙት ከባድ ድብደባ የኢራን ስሪቱን የሳያድ 2 ከምድር ወደ አየር የሚምዘገዘግ ሚሳይል አጋይተው የተቃጠለ ሸክላ ይመስል ጥላሸት አልብሰው ታይቷል። ኢራን በጥልቅ ጥበቧ የተራቀቀችበት የተባለው የሳያድ 2 ሚሳይል ከአሜሪካ ስሪቱ የሪም 66 ስታንዳርድ ሚሳይል የተቀዳ ጥበብ እንዳለው ይነገራል። ዛሬ ላይ ኢራን በዚህ ወቅት የሳያድ 4B ሚሳይሎችና የባቫር 373 የአየር መከላከያዎች ከ186 ማይል በላይ ርቀትን አሳብረው ከባድ ውድመት የሚያስከትሉ ስለመሆናቸው ይነገራል። ባለፈው ጥቅምት ወር ከሄዝቦላ የተፈቀደላቸው የጋዜጠኞች ቡድን ባደረጉት ጉብኝት የሩሲያ ስሪቱ የኤስ 300 የረዥም ርቀት የአየር መከላከያ እንዳለው ፍንጭ መውጣቱ ይታወሳል። ኢራን ቀድሞውኑ የኤስ 300 ከሩሲያ ማግኘቷ ሲገለጥ ሄዝቦላ ያንን መሳሪያ ስለመታጠቁ የተገለጠ ነው። የሄዝቦላ ኃይሎች የኢራን ስሪቱን የሳያድ 2 ሚሳይል ከእስራኤል ለጥቃት የሚሰማሩ የሰው አልባ የጦር አውሮፕላኖችን በአየር ላይ ሳሉ ያጋየባቸው ናቸው። እስራኤል በተራቀቀ የዘመን ስልጣኔ የሰራቻቸው የኸርመስ 900 የሰው አልባ የጦር አውሮፕላኖች በዚያ የሊባኖስ ሰማይ ላይ መጋየታቸው ሲሰማ እንደ ስለት ሄዶ እየተሻጠ ያደማና የገደላቸው ይኸው የሳያድ 2 የኢራን ስሪቱ ሚሳይል መሆኑ ይገለጣል። እስራኤል ከዚህም ቀደም እንደ አውሮፓውያኑ አቆጣጠር በ1982 በሊባኖስ ላይ ወረራ ስትፈጽም በሊባኖስ ያሉ የሶቪየት ህብረት ዘመን ስሪቶቹን ከምድር ወደ አየር የሚወነጨፉ ሚሳይሎችን ማውደሙ አይዘነጋም። እስራኤል ያንን ገድል የፈጸመችው ደግሞ በሊባኖስ የቤካ ሸለቆ ነው። በዚያ Operation Mole Circle 19 በሚል መጠሪያ እስራኤል በወሰደችው የበቀል ጥቃት የሶሪያን ሚሳይሎች እምሽክ አድርጋ የአመድና የከሰል ክምር ማድረጓ ሲታወስ፣ በዚያ መሰል ጥቃት ደግሞ የእስራኤሎቹ F-15 እና F-16 የጦር ጀቶች 82 የሶሪያን የጦር አውሮፕላኖች እንደ እሳት ራት ብን ማድረጋቸው፣ ወዲያም ደግሞ እስራኤል በዚያ ጥቃቷ በአንደኛውም የአየር ጥቃት አንድ የጦር አውሮፕላኑ አደጋ እንዳልደረሰበት ይነገራል። አሁን የእስራኤል የጦር ጀቶች ሲላቸው ከምድር ገጽ ዝቅ ብለውና ወርደው በደረታቸው ቀርበው እንደ ጭልፊት ሞጭልፈው ምንጥቅ እያሉ አይን ሳያያቸው ከከዋክብት ሰፈር ከከፍታው ሰማይ የሚቀላቀሉ ከመሆናቸው አንጻር ለሄዝቦላዎቹ የኢራን ስሪቶቹ ሚሳይሎች ከንቱ የጎረምሳ ፉጨት ብቻ ሆኖ እንዳይቀር የሚል ትችት ይወርድበታል። በዚያ ላይ የኢዝራኤል የተራቀቁ የጦር ጀቶች እንደ ገለባ ጥላ ሆነው የትኛውንም የአየር መከላከያዎች እንደተኛ ሳያዩ ሳይሰሟቸው አልፈው የተላኩባቸውን ኢላማዎች በሙሉ ከድቤ ቀላቅለው መቀመቅ የሚከቱ መሆናቸው ይነገራል። እነዚያ መቅሰፍተኞቹ ገና በየትኛውም ጦርነት ላይ ያልዋሉት የተባለላቸው የP-51 ሙስታንግ፣ F-4 ፋንቶም 2፣ F-16 L ሱፋ፣ F-15 Eagle እና F-35 L Lightning 2፣ እነዚህ የጦር አውሮፕላኖች ውስጠ ሚስጥራቸው ዝርዝሩና ጥልቀቱ አልተገለጠም። በተለይም ደግሞ የማክዶኔል ዳግላስ F-4 ፋንቶም 2 ወይም ኩርናስ በአየሩ የትኛውም ርቀት ብናኝ ደመና ተመስሎ እንደ በረሃ እባብ እየተስለከለከ የእሳት ጽንሱን በምድሪቱ ፊት ሲያራግፈው ምድር ላይ ያለውንና የተሰጠውን ኢላማ ሲበላው እሳቱ ሰማይን ይልስ ይመስል ሽቅብ ሲቶግ ብቻ እንጂ ጥቃቱን ያደረሰው አውሮፕላን ደብዛው አይታይ አይሰማም። ሌላውና እስራኤል አሁንም ለክፉ ቀን ስትል የሸሸገቻቸው እንደ F-35 I አዲር የጦር ጀት እጅግ አስደናቂዎቹ የጦር ጀቶች ምናልባት በቅርቡ ኢራን በእስራኤል ላይ ላፈሰሰችው የሰው አልባ የጦር አውሮፕላኖችና የሚሳይል ጥቃት ያጸፋ ምላሽ የምትጠቀምባቸው ሊሆኑ ይችላሉ ነው የሚባለው። ገና ሲያዩዋቸው ልብን ሽብር ሽፍት የሚያደርጉት የእስራኤሎቹ አዲር የጦር ጀቶች ሰራ አካላቸው በመርዝ ተለውሶ የተገነባና የተለበጠ ነው የሚመስለው። ዛሬ ከሐማስ ጋር በብርቱ ጦርነት ውስጥ መገኘቷ በዋናነት የሚነገርባት ኢዝራኤል ከሊባኖሱ ሄዝቦላ፣ ከኢራቅ ምድር ሰፋሪው የኢስላሚክ ሬዚስታንስ ወይም ከታይብ ሄዝቦላና ከየመን ሀውቲዎች ወዲያም ከኢራን ጋር በውስብስብና ከባድ ፍጥጫ ውስጥ መሆኗ ይገለጣል። እንደ ቱርክንና ግብፅን ከመሳሰሉት መንግስታት ጋር ደግሞ ኢዝራኤል መብሊያ ዕቃ ብናጣ በአንድ ዕቃ በላን ወይም ሰው መሳይ በሸንጎን ሆነውብኛል ስትል በዚያ የእባብ ለእባብ ይተያይ ካብ ለካብን የተገብሩት ይዘዋል። ወዲህ ግን ፍልስጤማያኑ ውስጥ ውስጡን በገቡበት ብርቱ ሽኩቻቸው የፖለቲከኞቹ ኃይል ክፉኛ መዳከሙም ይገለጣል። አሁን ደግሞ ይብሱን ፍልስጤማያኑን ከውድቀትም በላይ አስከፊ ገጽታን ያላብሳቸዋል ከሚባልላቸው ምክንያቶች አንደኛው የጋዛ ሰርጥ ጦርነት መራዘምና የመፍትሄው ነገር መራቅም መወሳሰብም፣ ከዚያም ጋር ተያይዞ በእስራኤልና በሳውዲ አረቢያ መካከል የሰላም ስምምነት የመደረሱ ነገር ዳርዳር ማለቱ ፍልስጤም እንደ ሀገር ትቁም የሚለውን ሀሳብ መልሶ በጨለማ ድቅድቅ ውስጥ የሚከት መሆኑ፣ ወዲያም በኢራን የተከሰተው አስከፊ አደጋና የመንስኤው ነገር ፍንጩ መጥፋቱ ለቀጣዩ ጊዜ ከባድ ችግር መኖሩን አመላካች ዋዜማ ትንቢት ነው። በእስራኤልና በሐማስ መሪዎች ላይ የእስራት ማዘዣ የቆረጠው የዓለም አቀፉ ወንጀለኞች ችሎት በበኩሉ አፍ ያለው ጤፍ ይቆላልን በሆኑት እንደነ አሜሪካ፣ አውስትራሊያና እንግሊዝን በመሳሰሉት መንግስታት መንግስትንና አሸባሪዎችን እንኳ ለይቶ የማያውቅ በሚል የነገር ውርጅብኝ ሲወርድበት፣ እንደ አውሮፓዎቹ አየርላንድ፣ ስፔንና ኖርዌይን መሰሎቹ ደግሞ የችሎቱን ውሳኔ ብቻም ሳይሆን ከዚያም አልፈው የፍልስጤምን እንደ ሀገር መቆም ከነገ የአውሮፓውያኑ ግንቦት 28 2024 ጀምሮ በይፋ በአዋጅ ሊያጸኑት መወሰናቸው፣ እንዲሁም ኮሎምቢያን መሰል ሀገር ደግሞ ኤምባሲዋን በዌስት ባንክ ራማላህ ከተማ ለመክፈት መሰናዳቷ የተገለጠበት የማይጠበቅ ዜና የተሰማበት የዓለምን ሁሌ አዲስነት ያሳየ ሆኗል። ይህ በእንዲህ እንዳለ ዮርዳኖስ ከእስራኤል ጋር በዲፕሎማሲያዊ ጦርነት ውስጥ መግባቷ ተገልጧል። የዮርዳኖሱ ንጉሥ አብዱላ ዳግማዊ ልጅ ልዑል አልጋወራሽ ሁሴን ኢዝራኤልን ሲያብጠለጥሏት ኢዝራኤል የድፍን መካከለኛው ምስራቅ ቀጠና መንግስታትን ወደ አስከፊ ጦርነት ልትከታቸው ነው ብለዋል። ልዑሉ አክለውም ኢዝራኤል በፍልስጤማውያን ሀገር ጋዛ ሰርጥ የዘር ማጥፋት ወንጀል ሰርታለች፣ ከዮርዳኖስም ጋር ሰላም የላትም። ዮርዳኖስ ከኢራን ጋር በመልካም ጉርብትናና ወዳጅነት መቀጠል ትፈልጋለች ነው ያሉት። የዮርዳኖሱ አልጋወራሽ ልዑል ሁሴን በጋዛ ሰርጥ የዓለም መሪዎች የያዙትን አቋም ሙሉ በሙሉ የጋዛ ሰርጥን ጦርነት ማስቆም የተሳናቸውና የማይፈልጉ ሲሉ ወርፈዋቸዋል። እርሳቸው ይህንን ይበሉ እንጂ ታዲያ ተቺዎቹ ግን እርሳቸው ሴት ነበሩ፣ ይሉሽን ባልሰማሽ ገበያ ባልወጣሽ ሲሉ እያብጠለጠሏቸው መሆኑን የኢኔት ኒውስ ዘገባ ያትታል። ትንታኔ ዘገባውን ስናዘጋጅ በዋቢነት አይሪሽ ኢንዲፔንደንትን፣ ዶቼ ቬለን፣ ቮይስ ኦፍ አሜሪካን፣ ዘ ዊክን፣ ያሆ ኒውስና ጀሩሳሌም ፖስትን ተጠቅመናል።